እውነት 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 ብሩኬ እንደዚህ እየሆነች ይሄድ የሆን ወይ? ብሩኬን እንደዚህ ተስፋ ያስቆረጠው ነገር ምንድን ነው የሚለውን እስኪ አንዳንድ ነገር እላችኋለሁኝ። እንደዚህ እያለቀሰች እንዴት ሊሄድ ነው ሊሄድ ነው ይላል የሚለውን እነግራችኋለሁኝ። እንግዲህ ብሩኬ እውነት ለመናገር ለጓደኝነትም ለፍቅረኛ የሚሆን ለትዳር የሚሆን ምርጥ የሚሆን ወንድ ነው። እውነት ለመናገር ለእንጀራችን ካወራን፣ ለእውነት ካወራን፣ ለእውነት ተተናገርን፣ የምር ለእውነት ተተናገርን፣ ለእውነት ታወራን ማለት የሁለቱም አድናቂዎች ነን፣ የሁለቱም ደጋፊዎች ነን። ግን ደግሞ መጥፎ ጎናቸውንም ጥሩ ጎናቸውንም እየተናገርን መሄድ አሪፍ ነው ብዬ አስባለሁ። ብሩኬ ለፍቅርም ይሁን ለትዳርም ይሁን የሚሆን እናት የሆነ ወንድ ነው። ይሄንን እኔም ብቻም ሳልሆን እናንተም ጠንቅቃችሁ ታውቃላችሁ። ወንድ እውነቴን ነው፣ እናት የሆነ ወንድ ነው። እያያችሁ ነው። እንደሱ አይነት አቋም ኑሯቸው መልክ ኑሯቸው ከ30 ከ40 ሴት ጋራ ሲሸለጡ እያያችኋቸው ነው አይደል? ብሩኬ ግን እንደዚህ አይነት ሰው አይደለም። የምሬ ነው የምላችሁ። እና ሀይሚም ትወደዋለች፣ ብሩኬም ይወዳታል። ብሩኬ እንደዚህ ለመሄድ የገፋፋው ነገር ምን እንዲሁትም ታውቃላችሁ? ያኔ ሀይሚ ሂድ ስላለችው ያችን ሂድ በጣም እንትን ብለዋለች። ገባችሁ? ሂድ ሂድ ስላለችው ያው እሷ ሂድ የምትለው ተወደዋለች እኮ ግን በቃ አለ አይደለ ክፋት ኑሮባት አይደለም ሂድ ያለችው። እሱ ደግሞ በውስጡ ያን ነገር አስቦታል ይመስለኛል። እና ረፍዷል እያላት ነው ያለው፣ ረፍዷል እያላት ነው ያለው። እና ደግሞ ሀይሚዬ እኔ ከማቃት ልጅ ጸጥ ያለች እውነት ከናብርሽ እኮ ጋራ ስትሆን አይታችኋት ከሆነ ሀይሚዬ ምንም እኮ ድምፅ የምትናገር እኔ ድምጿን መቼ በሰማሁት ነበር የምለው ያኔ ማለት ነው። ስትናገር በደንብ እንደዚህ ጩሃ ምናምን አልሰማትም እኮ እንዲህ መቼ ነው ሀይሚዬ ነው ድምጿ ከፍ ብሎ ምሰማት ነበር የምለውና አሁን ላይ ግን ሀይሚዬ ያው ምን ታደርጋላችሁ መሰላችሁ? አሁን ላይ ሀይሚ ጎበዝ ናት፣ ቀልጣፋ ናት፣ አደንቃታለሁ። ነገር ግን ደግሞ ሀይሚዬ መመክራት ነገር ቢኖረኝ ብትናደጅም ስሜታዊ ብትሆኝም የምትናገርያቸው አንዳንድ ነገሮችን ልትጠብቂያቸው ይገባል ብዬ አስባለሁ። ብትናደጅም እንኳ ካሜራ ከመደቀናችሁ በፊት ንዴትሽን ምናምን አሻሽለሽ አብርዴሽ መሆን አለበት። ያንቺ ውስጥሽ የሚያውቀው መጥፎ ነሽ ጥሩ ነሽ እግዚአብሔር ብቻ ነው። ማንም ሰው አያይም። ሰው ግን የሚያይሽ በምን ነው? በአፋችን ነው ሰው የሚለካን። እና አንቺ ብዙ አድናቂ አለሽ፣ ብዙ ወዳጅ አለሽ። እና ደግሞ ሀይሚ ስታጠፋ አጠፋች፣ መልካም ስትሰራ መልካም ሰራች እያልን ነው አድናቂ እንጂ መሄድ ያለብን እንጂ ሀይሚ መጥፎ ስትሰራ ጥሩ እየሰራች ነው ሂጂ ብለን ልናልፍ አንችልም። እንደዛ አይነት ሰው ከሆን እኛ አድናቂ አይደለንም። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። ሰላማችሁ ይብዛ። ልል የምፈልገው አሁን ብሩኬ ተመለስ። ሀይሚም ከዚህ በኋላ ተናጋሪ ማትሆንም፣ ተሳዳቢ ማትሆንም፣ መጥፎ ቃላት ማታወጣም። ስለዚህ ብሩኬ ያሁኑን በቃ ተላለፉና ከዚህ በኋላ ብሩኬ እውነት ለመናገር እንዴት ቃል ለቃል የሚሰዳደብ ሰው አይወድም። ሰው ሲሰዳደብ ራሱ በጣም ይጠላል፣ ታውቃላችሁ፣ በፊት ማለት ነው። እና እንደዚህ አይነት አይወድም። ግን ራሳችሁ ተመካከራችሁ ሀሳባችሁን ልታርሙት ይገባል። ሀይሚዬም የኔ እናት አንቺ ቆንጅዬ ልጅ ነሽ፣ አበባ ሴት ነሽ። በቃ ነገሮችን አሳልፊያቸው እንጂ መጥፎ ቃላት ከአንደበትሽ አይውጣ። ያቺ ሮዛ ጋር ራሱ ተተመችለታ ነው የተገናኙ ለታ አያችሁ፣ ሰው ተናግሮ ተናጋሪ ያደርጋችኋል። ሀይሚን እንደዛ ያናገረቻት ሮዛ ናት። ባትነካት እንደዛ አትናገርም ነበረ። እና ብዙ ልጆች እኔ ጋር መጥተው ሀይሚ እኮ እንደዚህ ለምን ሮዛ ጋር ስትገናኝ እንደዚህ አይነት ስድብ በጣም ያስጠላል። ለሰው ልጅ እኮ እንደዚህ አይሰደብም።
ምናምን። እንግዲህ ሀይሚ ያኔ ሮዛን የሰደበች አተናዲያ ነው። ሰው ደግሞ የሚያየው ካፍ ከአንደበት የሚወጣን ነው። ገባቸው አይደለና? ሀይሚዬ ከእንደዚህ ከእንደዚህ ተጠንቀቂ ልሻለሁ። አንቺን በዚህ አናቅሽም፣ አንቺን በስድብ እኛ አናቅም የኔ ጀግና እና ይሄንን ነው የምለው። ያኔ ሮዛን የተናገረች አተናዳ ነው፣ አልፈርድባትም። ከባድ ነው ሲጀመር ሚዲያ እና ብሩኬ ደግሞ ያሁኑ ያለፉትን ቪዲዮዎች ተዋቸው። ከዚህ በኋላ ሀይሚንም ቢሆን ምከራት፣ ችግር የለውም። ሀይሚዬ ሚዲያ ላይ አትሳደቢ፣ መጥፎ ስድብ አታውጪ፣ ከአንደበትሽ አታውጪ። በቃ ይሄ ነው። ከመከርካት ትመለሳለች። ሀይሚን ሲጀመር እኛ የምናውቃት ዝም በማለት ነው፣ በሌላ አናቃትም። እና ይሄ ከሆነ ሀይሚና ብሩኬ ተስማምተው የሚኖሩ ይሆናሉ ብዬ ነው የማስበው ማለት ነው። ገባችሁ? እና ብሩኬ ይህ ከሆነ ያስከፋህ ተመለስ፣ አለቀ። በምክር የሚስተካከል ነገር ነው። መመለስ አለብህ። በምክር የሚስተካከል ነገር ነው። አለቀ። በምክር የሚስተካከል ጉዳይ ነው። ይሄ አስቆጥቶ የሚያስሄድህ አይመስለኝም። በምክር የሚስተካከል ጉዳይ ነው። በእርግጥ ሰው ማንም ወንድም ይሁን ሴትም መሳደብ ያስጠላል። አይኖ ደግሞ ግን ተመካክራችሁ የምታስተካክሉት ነገር ስለሆነ ከመሄድ ይልቅንስ ተመካክራችሁ አስተካክላችሁ እንዲሁም ሁናችሁ አብራችሁ ብትመጡ ነው የሚሻል እንጂ አንተ የበለጠ እዛ ሂዴ ደግሞ ተገቢ አይደለም ብዬ አስባለሁ። ይሄን ነው የምለው። እንግዲህ ይህ ሀሳብ የከተመቻችሁ like share አድርጉት። እኔ ይሄን ያልኩበት ምክንያት ሀይሚን ጠንቅቄ ስለማውቃት ነው። ምን አይነት ልጅ ናት ሀይሚ የሚለውን አውቃታለሁ። በጣም ነው ማውቃት። መልካም ልጅ እንዲሆነ ነው ማውቃት። እኔ ከአንደበቷ አንድ ቃል ሲወጣ ሰምቼ ስለማላውቅ ነው ይሄንን ያልኩት። እኛ ብዙ ጥፋት ስናይ ጥፋት መናገር እንችላለን፣ ግን መታችሁ ጥፋት ስትናገሩ ለምን ተናገራችሁ የሚል ብዙ ስለሆነ ዝምታን ነው ማለፍ የምንፈልገው። በዝምታ ማለፍ ጥሩ ነው እና አሁንም ሀይሚዬ ከብሮ ጋር እንዲህ ነው የምትሆኘው። አይዞሽ፣ በይቅርታ ይመለሳል፣ ችግር የለውም። በይቅርታ ይመለሳል እና አታስቢ እልሻለሁ። ይህን ነው የምላችሁ ውዶች፣ አከብራችኋለሁ፣ ወዳችኋለሁ። ዛሬ ደግሞ እስኪ በምን አይነት ቪዲዮ እንደሚመጡ ደግሞ ዛሬ እናያለን ማለት ነው አብረን። ዛሬም እያስለቀስካ እኮ ነው የምትመጣው። እንግዲህ ብሩኬ እየገረምከኝ ነው፣ በእውነቱ እየገረምከኝ ነው። ዛሬም እያስለቀስካት ነው የምትመጣው። ኦ ምን አስበህ ነው ነው የምለው እኔ። አታልቅሽ በቃ ሀይሚ፣ እግዚአብሔር ያለው ይሁን፣ አለቀ። አታልቅሽ፣ አታልቅሽ በቃ እንዴ